ሁለት ነጥብ ብቻ መናገር እፈልጋለሁ። አንዱ ዛሬ የኦሮሞና የሲዳማ መሪዎች፣ አባቶች፣ እናቶች፣ ምሁራን ያለማንም ጣልቃ ገብነት፣ ያለማንም ጋባዥና ከልካይነት በፍቅርና ወንድማማችነት ብቻ በነጻነት የአዲስ ዓመት ባህላችንን ለማክበር የደረስነው በነጻና በስጦታ ሳይሆን በደምና በአጥንት መሆኑን ማስረገጥ አለብን። ይሄንን ክብር የሰላም ቀን፣ ይሄንን ታላቅ የሲዳማ ሕዝብ፣ ይሄንን ታላቅ የአፍሪካ እሴት በነጻነት እንድናከብር አባቶቻችን በጋራ በሲዳማ ደን ውስጥ፣ በባሌ ተራራ፣ በኦጋዴን በረሃ ለነጻነት፣ ለእኩልነት፣ ለህብረ ብሔራዊ ፌዴራላዊ ዲሞክራሲያዊ ኢትዮጵያ ታግለዋል። ስለዚህ የትግሉን መጨረሻ ምዕራፍ በኤጄቶና በቄሮ ቢጻፍም የጻፍንበትን እስክሪብቶ፣ የጻፍንበትን ወረቀት በደማቸውና በአጥንታቸው ያስረከቡን አባቶቻችን መሆናቸውን ማንዴም መርሳት የለብንም። ይህን በደምና በአጥንት የተረከብነውን ትግል በአጭር ዘመናት ውስጥ፣ በአጭር ዓመታት ውስጥ ባካበትነው የትግል ልምድ፣ በወረስነው የአባቶቻችን ወኔ፣ ዘመኑ በሰጠን ቴክኖሎጂ በመጠቀም ከፋፍለውን ሲቆረጥሙን የነበሩ፣ ከፋፍለው ሲጨርሱን የነበሩትን ሳንገላቸው በሕይወታቸው በመሸኘት ነፃ ወጥተናል። ዛሬም ቢሆን አይደገምም። አታስቡ፣ ጭቆና ከእንግዲህ በኋላ በእኛ ሀገር በእኛ ምድር አይደገምም። ዛሬ የምናከብረውን የፊቼ ጨምበላላ በዓል ለየት የሚያደርገው በደማችን ባገኘነው ነጻነት ውስጥ የምናከብረው ብቻ ሳይሆን የሲዳማ ሕዝብ ለ50 ዓመታት የታገለለትን ታሪካዊ፣ በታሪክም በሕግም አስፈላጊ ከሆነ በጉልበትም ያገኘውን ራሱን በራሱ የማስተዳደር መብቱን ለመጎናጸፍ ዝግጅቱን ሁሉ አጠናቆ ለመቀበል ባለበት ጊዜ ላይ መሆኑ ነው። ኤጀቶ፣ ኤጀቶ፣ የትግላችን የመጀመሪያው ምዕራፍ በድል እንዳጠናቀቅን ሁሉ የታገልነው ግን ጨቋኞችን አባረን ለመባላት አይደለም። ከጨቋኞች ከዘራፊዎች ያስተረፍነውን ንብረታችንን ለማሳደግ፣ ከገዳዮች ያተረፍናትን ሀገራችንን ሰላም ለማጎናጸፍ፣ ከከፋፋዮች ያስተረፍነውን ሕዝባችንን አንድነቱን በማጠንከር ዲሞክራሲያዊ፣ ልማታዊ፣ ፌዴራላዊ ኢትዮጵያን ለመገንባት ነው። ይህን ማድረግ እንደ ወትሮው እንደምናውቀው በአንድነት፣ በመተሳሰብ፣ በመከባበር፣ በመተቃቀፍ፣ በዘመናዊ ቴክኖሎጂና እውቀት በመደገፍ የበለጸገች፣ የሲዳማ ሕዝብ መጠቀሚያ የሆነች ሲዳማን፣ የኦሮሞ ሕዝብ መጠቀሚያ የሆነች ኦሮሚያን፣ የአምባገነኖችና የዘራፊዎች መንደላቀቂያ ሳይሆን የብሔር ብሔረሰቦች በእኩልነት የሚጠቀሙባትና የሚንከባከቧትን ኢትዮጵያን የምንገነባበት ጊዜ መሆን አለበት።
ይሄን ስንል ተራ ቀረርቶ የሚመስላቸው፣ ይሄን ስንል ተራ ፉከራ የሚመስላቸው በምን መንገድ ላይ፣ በምን ስልት፣ በምን ፍጥነት ምን እንዳደረግናቸው መረዳት አለባቸው። ፕሬዝደንቶቻችን ቅድም እንዳሉት ወጣቶቻችን በሰከነ መንፈስ፣ በተረጋጋ አካሄድ አመራሮቻችንን በመከተል፣ አዛውንቶቻችንን በማዳመጥ፣ እርስ በርሳችን በመከባበር እዚህ ያደረስነውን ትግል ከዳር ለማድረስ ምንም የሚያግተን የለም። አንድነታችን፣ ወኔያችን፣ ቁርጠኝነታችን፣ ለሕዝባችን ታማኝነታችን መቼም አያዋርደንም። ሁሌም ኮራባችኋለሁ። መልካም አዲስ ዓመት። ደህና ሁኑልኝ። አመሰግናለሁ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እና ተመልካቾቻችን፣ ዛሬ አዲሱ የሲዳማ ብሔራዊ ክልላዊ መንግስት በይፋ ተመስርቷል። ህጋዊ የስልጣን ርክክብም አድርጓል። እንግዲህ ሲዳማ 10ኛው ክልል ሆኖ ተመዝግቧል ማለት ነው። ይህንንና ሌሎች ጉዳዮችን በተመለከተ እንግዲህ ከጀዋር መሐመድ ጋር አጠር ያለ ቆይታ እናደርጋለን። ጀዋር፣ እዚህ ከኛ ከመጀመራችን በፊት ከዚህ በፊት በፊቼ ጨምበላላ ላይ ያደረግከው ንግግር አለ። እሱ ወደ ኋላ እንመለስበታለን። እስኪ በመጀመሪያ ደረጃ የሲዳማ ሕዝብ ዛሬ የክልልነት መብቱን በመጎናጸፉ የተሰማህን ስሜትና የደስታ መግለጫ መልእክት ካለ እንድታስተላልፍላቸው ቅድሚያ ልስጥ።
እንግዲህ ለተከበረው የሲዳማ ሕዝብ፣ ለሲዳማ ወንድሞቻችንና እህቶቻችን፣ ለኤጄቶዎች፣ ለአዛውንቶቹ፣ ለእናቶች፣ ከ150 ዓመት በላይ ተነፍገውት ለነበረው፣ ከ50 ዓመት በላይ ደግሞ በዱር በገደሉ ሲታገሉለት ለነበረው፣ በቀያቸው ላይ፣ በምድራቸው ላይ፣ በሲዳማ ምድር ላይ ሲዳማ ሆነው ሳይሸማቀቁ ሳይገፉ ለመኖር ያለ የነበራቸውን ህልም፣ ያንን ህልም ደግሞ ለማሳካት ከፍተኛ መስዋዕትነት የከፈሉበትን፣ ራስን በራስ ለማስተዳደር የሚያስችለውን የመጀመሪያውን እርምጃ በመውሰዳቸውና በዛሬው ዕለት 10ኛው የሀገራችን ክልል ሆነው በመመስረታቸው የተሰማኝን ከፍተኛ ደስታ ለመግለጽ እወዳለሁ። ያለኝ ስሜት የተደበላለቀ ነው። በአንድ ወገን ይሄን ቀን ይህ የሲዳማ ህዝብ፣ ይህ ኩሩ ህዝብ፣ ይህ የአፍሪካ ተምሳሌት የሆነ ህዝብ ይህን ቀን በማየቱ በጣም ደስተኛ ነኝ። በሌላ ወገን ግን ይህን ቀን ለማምጣት ባለፉት 50 ዓመታት ብርቅዬ የብሔሩ የህዝቡ ልጆች በዱር በገደሉ፣ በሲዳማ ምድር፣ በባሌ፣ በኦጋዴን በየቦታው ከፍተኛ መስዋዕትነት ከፍለው የተሰዉበት ነው። ያ ብቻ አይደለም። የዛሬ አስራ ምናምን ዓመት ሌላ ነገር አይደለም። ዛሬ የሆነውን ሲዳማ ክልል ስለሆነ የሚፈርስ ሀገር የለም። ግን ክልል እንሁን ብለው ስለጠየቁ ብቻ በሎቄ ላይ መዓት ሰው ያለቀባቸው ነው። አሁን ራሱ ባለፈው ዓመት በህገ መንግስቱ መሰረት ሰላማዊ በሆነ መልኩ በጋዶ ከፍተኛ ትግል አድርገው የሬፈረንደም ቀን እንዲያዝላቸው ባደረጉት ትግል ከ63 በላይ ሰው ተሰውቶባቸዋል። እነዛ ወንድሞቻችን፣ እነዛ እህቶቻችን፣ እነኛ የሲዳማ እንቁ ልጆች ዛሬን ቢያዩ የሚል ምኞት አለኝ። እነሱን ስንሰማ በተለይ ደግሞ ወደ መጨረሻው ላይ በጣም አላስፈላጊ በሆነ መልኩ የተቀጠፉትን ወንድሞቻችንን ሳይ በጣም ነው የሚሰማኝ። ሆኖም ግን ያ መስዋዕትነታቸው፣ ያ የከፈሉት መስዋዕትነት፣ የሲዳማ ህዝብ የከፈለው መስዋዕትነት፣ በመጪ ኃላፊው መንግስት ሲወርድባቸው የነበረውን ዱላ፣ መገደል፣ መገፋት ተቋቁሞ በድል አድራጊነት ያለ ልመና በትግላቸው በደማቸው የዛሬውን ቀን በማየታቸው እደሰታለሁ። ብሔሩም ህዝቡም እንደሚደሰት ተስፋ አደርጋለሁ። እንኳን አደረሳችሁ፣ እንኳን ደስ አላችሁ። ይህ የመጀመሪያው ምዕራፍ ነው። ለሚቀጥለው ምዕራፍ ደግሞ በስፋት ተዘጋጁ ለማለት እፈልጋለሁ።
እስኪ ዛሬ ዓመተ ግድም በተከበረው የፊቼ ጨምበላላ በዓል ላይ እንግዲህ ተወደደም ተጠላም ራሳችሁን በራሳችሁ ታስተዳድራላችሁ፣ መብታችሁ ታስከብራላችሁ የሚል ንግግር አድርገህ ነበርና አንዳንዶቹ ዝም ብሎ እንደውም ቅዠት ነው፣ ይሄ ነገር አይሳካም ያሉበት ጊዜ ነበር። አንዳንዶቹ ደግሞ እንደውም ያ ንግግር ጩኸትም አስነስቶ ነበር። ዛሬ እዛ ላይ ቆመህ ስታየው እንዴት ትገመግመዋለህ?
እንግዲህ ሲዳማ ስትሄድ፣ ሐዋሳ ስትሄድ፣ ኤጀቶችን ስታይ፣ እነኛም በጣም ኩሩ አዛውንቶች ስታይ ይነሽጥሃል፣ ኩራት ይሰማሃል። እንደ አፍሪካዊ በጣም ለየት ያለ ስሜት ነበረኝ። እንደ አንድ ወንድማቸው፣ እንደ አንድ የትግል አጋራቸው፣ በተለይ ደግሞ የሄዱበት መንገድ ሰላማዊ ትግሉ ሀቀኛ፣ እውነተኛ፣ ሰላማዊና strategically smart መሆኑን ስለማቅ ያለምንም ጥርጥር ክልል መሆን በራፍ ላይ መድረሳቸውን በእርግጠኝነት መናገር እችል ነበረ። በዛ ወቅት ትንሽ መጠራጠር ስለነበረ ያን ጥርጣሬ ማስወጣትና በተረጋጋ መንፈስ ወደፊት እንዲሄዱ መናገር አስፈላጊ ነበር። አንዳንዶች እንደሚሉት አይደለም። የህዝቦች ትግል፣ ህዝቦች ራሳቸውን በራስ ለማስተዳደር ፈጣሪ በሰጣቸው ቀዬ ላይ ሎሌ ላለመሆን ያላቸው ቁርጠኝነት፣ በማንነታቸው የመከበር፣ በሚላክላቸው ሳይሆን በመረጡት የመተዳደር ዓላማ በምንም ኃይል ወደኋላ እንደማይመለስ እርግጠኛ ነኝ። በዚህ ሀገር አይቼዋለሁ፣ በብዙ ሀገር አይቼዋለሁ። የሲዳማን ህዝብ ከዛ በፊት ሄጄ ነበር፣ ትዝ ካለ ከሀገር ውጭ እንደመጣሁ ከሻሸመኔ ወደዛ ነው የሄድኩት። እዛ አዳራሽ ስገባ እርግጠኛ ነበርኩ ክልል እንደሚሆኑ። የነበረው energy፣ የነበረው አንድነት ስሜት፣ በመንግስት ውስጥ ያሉ፣ ከመንግስት ውጭ ያሉ፣ ወጣቱ፣ አዛውንቱ፣ ሴቱ፣ ወንዱ፣ የነበረው አንድነት፣ የዓላማ ጽናት፣ ዲሲፕሊን በቂ ነበረ። ገና ገብቼ በ10 ደቂቃ ውስጥ እርግጠኛ ነበርኩ። ከዛ እንደመጣው እዚህ ለነበሩት አመራር ሲዳማ ጨርሷል። ከእንግዲህ ሲዳማን አንድም በምድር ላይ ያለ ኃይል ሊያቆመው አይችልም። ቀን ተቆርጦ ሬፈረንደም አድርጎ ክልል መስጠት ወሳኝ ነው የሚለውን ነበር እዚህ ለነበሩት የመንግስት አመራሮች መጥቼ ሪፖርት ያደረኩት። እና ሁለተኛ ስንመለስ ደግሞ የበለጠ ተጠናክሮ የበለጠ ገፍቶ ስለመጣ ለዛ ነው የተናገርኩት። የሲዳማ ህዝብም አላሳፈረኝም፣ መስዋዕትነት ከፈለ። ከዛ በኋላም ሆኖም ግን በአንድነቱ ጸንቶ፣ በዓላማው ጸንቶ ዛሬ ለራሱ ብቻ ሳይሆን አንዳንድ ኃይሎች የህዝቦችን መብት በማፈን በደም የተገኘውን የፌዴራል ስርዓት ለማፍረስ በሚቃዡበት ወቅት ዛሬም የህዝቦች ፍላጎት ራስን በራስ ማስተዳደር እንደሆነ፣ ዛሬም የሀገራችን ህዝቦች ፍላጎት በክልላቸው ላይ በቀያቸው ላይ ራሳቸውን እያስተዳደሩ በሀገር ደረጃ ሀገር አብሮ ማስተዳደር መሆኑን አስረግጠው ስላረጋገጡልን ደስተኛ ነኝ።
ጥሩ፣ እንግዲህ 10ኛ ክልል ሆኖ ወጥቷል ሲዳማ። ምናልባት በዚች ሀገር ታሪክ ውስጥ ራሱን እድል በራሱ የወሰነው የመጀመሪያው ክልልም የሆነ ሁኔታ ነው ያለውና በአጠቃላይ ግን ሲዳማ የራሱን እድል በራሱ በትግሉ ወስኖ መውጣቱ እንደምታው ምንድን ነው ለዚች ሀገር?
ከሲዳማ ብዙ የምንማረው ነገር አለ። እንግዲህ እዚህ ሀገር የሰላማዊ ትግል ውስጥ የመጀመሪያው የድምጻችን ይሰማ የሙስሊሞች ትግል ነው። ቀጥሎ የቄሮ ትግል ነው። ቀጥሎ የኤጀቶ ትግል ነው። ይህ ሁሉም አንዱ ከአንዱ የተማረ strategically ም ስር እየሰደደ ጠበቅ እያለ ነው የመጣው እና የሲዳማው ትግል በዲስፕሊኑ በጣም ጠንካራ ነበር። አሳታፊነቱም በጣም ሰፊ ነበር። የሴቶች ጋዶ ነበረ፣ የሽማግሌዎች ነበረ። የሄደበት ሂደት ያ ብቻ ሳይሆን የወጣቱና በአመራር ውስጥ፣ በመንግስት አመራር ውስጥ የነበሩት ስራ በጣም ትልቅ ነበር። የመንግስት አመራር ላይ የነበሩ ሰዎች እነ ሚሊዮን፣ እነ ቀሬ፣ እነ ሱከሬ ከፍተኛ ሚና ነው የተጫወቱት። ወጣቶቹም ደግሞ እነሱን በመደማመጥ ያደረጉት ትልቅ ነው። ለሀገራችን ምንም ድብቅ አይደለም። አህዳዊነት በጣም እየተንሰራራ ነው። የመንግስት በትረ ስልጣን ጨብጧል። ያስመስል እንጂ በየቀኑ የፌዴራል ስርዓቱን ለማፍረስ ህዝቦች ራስ በራስ ማስተዳደር ስልጣናቸውን እየነጠቀ ማዕከላዊነትን እያስፋፋ እየሄደ ነው። ያ ብቻ ሳይሆን ልክ ህወሓቶች በፌዴራል ስም ህወሓት ኢህአዴግ ሲያጠፋ የነበረውን በጣም አግዝፎ በማምጣት ፌዴራሊዝም የሀገር መከፋፈል፣ የጭቆና፣ የብልሹ አሰራር ምልክት አድርገው ሲሄዱበት እንደነበረ፣ ያ ብቻ ሳይሆን በደቡብ ላይ ራሱ ጥናት ተብሎ የተቀረበው ህዝብ ራሱን በራስ ማስተዳደር አይደለም የሚፈልገው፣ የክልልነት ጥያቄ፣ ራስን በራስ የማስተዳደር ጥያቄ የ elite ኡ የተወሰኑ ከላይ ያሉ elite ኦች፣ ስግብግብ elite ኦች እንጂ የህዝብ አይደለም ሲባል የነበረውን የሲዳማ ህዝብ አክሽፎታል። የሲዳማ ህዝብ አንደኛ በትግሉ ወቅት ያሳየው ቁርጠኝነትና አንድነት በጣም ትልቅ ነበረ። 11/11 ላይ ከተጨፈጨፉ በኋላ ራሱ ተስፋ ባለመቁረጥ ተመልሰው ደማቸውንም ጠርገውም ቢሆን ተመልሰው በቁርጠኝነት፣ በተስፋ፣ በትዕግስት በመሄድ 90 ምናምን 97% በላይ ድምፅ በመስጠት ዛሬም የሀገራችን ህዝቦች ህልም፣ የሀገራችን ህዝቦች ፍላጎት፣ የሀገራችን ህዝቦች overwhelming majority ው ዛሬም ቢሆን በክልሉ ላይ በማንም መተዳደር እንደማይፈልግ፣ ራሱን በራሱ ማስተዳደር እንደሚፈልግ፣ ህብረ ብሔራዊ ዲሞክራሲያዊ ፌዴራላዊ ስርዓት የህዝቦች ህልም ፍላጎት መሆኑን የሲዳማ ክልል የሲዳማ ህዝብ መልሶ ያረጋገጠበትና ለህልም ለሚቃዡት የዚህን ሀገር ፌዴራል ስርዓት በህዝቦች ደም በዜጎች ደም የመጣውን ፌዴራል ስርዓት በማፍረስ የተማከለ አምባገነናዊ ስርዓት ለመመስረት ለሚፈልጉት ኃይሎች ቀዝቃዛ ውሃ የቸለሰባቸውና ቅዠታቸውን በተወሰነ ደረጃ እንዲነቁ የሚያደርግ ይመስለኛል።
እስኪ አሁን ሌሎች ብሔር ብሔረሰቦችም የራስን እድል በራስ መወሰን፣ ራስን ማስተዳደር፣ የክልል ማለትም የክልልነት ጥያቄ እየተጧጧፈ ባለበት ጊዜ ውስጥ ነው አሁን ያለ ነው እና ሌሎቹም የራሳቸውን እድል ለመወሰን የሚፈልጉ ብሔር ብሔረሰቦች ከዚህ ከሲዳማው ምን ሊማሩ ይችላሉ?
አንደኛ የዓላማ ጥራት ነው። መጀመሪያ በህዝብ ውስጥ፣ በራሳቸው ውስጥ፣ በአመራርም ሆነ በአዛውንቱ በወጣቱ መካከል ምንድን ነው የምንፈልገው የሚለውን አጽድቶ መረዳት አስፈላጊ ነው። ክልል እንፈልጋለን፣ በራሳችን በራስ እናስተዳድራለን ካሉ ኃጢአት አይደለም። ብሔርን የፈጠረው elite አይደለም፣ ፈጣሪ ነው የፈጠረው። ሲዳማ አድርጎ፣ ኦሮሞ አድርጎ፣ አማራ አድርጎ ተፈጥረን የቆየንበት ነው። ህዝብ ራሱን በራስ ማስተዳደር መፈለግ ተፈጥሯዊ፣ ዲሞክራሲያዊ፣ ሞራላዊ ቅቡልነት ያለው መሰረት ያለው ጥያቄ ነው። በምን መልኩ በግላችን ክልል እንመስረት፣ ከጎረቤቶቻችን ጋር አብረን እንመስረት፣ ይሄ የህዝቡ የ rational choice የቱ ነው የሚሻለን የሚለውን ተወያይቶ ካበሰለ በኋላ ህገ መንግስታዊ መሰረት አለው፣ ሞራላዊ መሰረት አለው፣ ታሪካዊ መሰረት አለው። ታሪካዊ መሰረት ያለው ደግሞ ይቺ ሀገር በጭቆና የተመሰረተች፣ በተለይ ደግሞ በደቡቡ ያለው ማህበረሰባችን ተጨፍጭፎ ተጨፍልቆ በቀዬው ላይ ተዘርፎ ማንነቱን ተገፎ ከሰው በታች ወርዶ ባሪያ ተብሎ የተረገጠ ህዝብ ነው። ስለዚህ ክልላዊ መዋቅርን ለማቋቋም ራሱን በራሱ ለማስተዳደር ከፍተኛ ሞራላዊ ልዕልና አለው። ስለዚህ ይህንን በውስጡ ከተወያየ በኋላ ትግሉን ሰላማዊ በሆነ መልኩ፣ በአንድነት፣ በስትራቴጂ በተመራ መልኩ፣ በህገ መንግስታዊ አካሄድ ጥያቄውን ያቅርብ። ጥያቄውን አቅርቦ ግን ማዕከሉን በተቆጣጠሩ አህዳውያን ላይ ተስፋ አድርጎ መቀመጥ የለበትም። ወይም ደግሞ እነሱ በሚሾሟቸው ሆድ አደሮች ላይ ተስፋ አድርጎ መቀመጥ የለበትም። ትግሉን በማጧጧፍ አስፈላጊ የትግል ስልቶችን እየለዋወጠ ጫና በማበርታት ማድረግ መቻል አለበት። ሰላማዊነቱን፣ ህገ መንግስታዊነቱን፣ የውስጥ አንድነቱን ጠብቆ እስከሄደ ድረስ ይዋል ይደር እንጂ ማሸነፉ አይቀርም።
ይሄ እንግዲህ አዲስ ክስተት ነው በኢትዮጵያ እየተባለ ነው። በተለይ በማህበራዊ ሚዲያዎች አዲስ ክስተት ነው። ከዚህ ብዙ ትምህርት እንማራለን፣ ብዙ ልምድ እንቀስማለን እየተባለበት ባለበት በአሁኑ ጊዜ የድሉ ባለቤት የሆኑት የሲዳማ ብሔር ተወላጆች በአጠቃላይ ከሲዳማ ሕዝብ ምን ይጠበቃል?
እንግዲህ የብሔራዊ ትግል፣ national struggle ዋና ዓላማው ነጻነት ነው። የራስን ዕድል በራስ መወሰን ነው። በዛ ውስጥ ግን ሶስት ነገሮች አሉ። አንደኛ በማንነቱ መከበር ይፈልጋል። በሲዳማነቱ በወላይታነቱ መከበር ይፈልጋል። ይህ ማለት በቋንቋው መጠቀም፣ ታሪኩን ማወቅ፣ ማሳወቅ፣ ማሳደግ፣ ባህሉን በባህሉ መኩራት፣ ማስፋት፣ ማልማት ይፈልጋል። ይሄ የማንነት ጥያቄ ነው። ሁለተኛው ላይ በቀዬው ላይ ራሱን በራሱ ማስተዳደር ይፈልጋል። አሁን ዛሬ ሲዳማ ያደረገው መልኩ structural በሆነ መልኩ የራሱን ራስ ገዝ ክልል መመስረት ይፈልጋል። ምክንያቱም የራሱ ክልል ሲኖረው ነው የራሱ ራሱን በራሱ ለማስተዳደር የሚያስችለው መስተዳድራዊ መዋቅር ሲኖረው ነው። Collective action፣ ለጋራ ጥቅም ለማስከበር የጋራ እንቅስቃሴ፣ የጋራ ትግል ወሳኝ ነው። የጋራ ትግል ለማቀናጀት ደግሞ የጋራ መዋቅራዊ አደረጃጀት ያስፈልገዋል። ዛሬ የሲዳማ ሕዝብ achieve ያደረገው ያ ግን በቂ አይደለም። ኢኮኖሚውን ከዘራፊዎች ካስተረፈ፣ ከበዝባዦች ካስተረፈ በኋላ ኢኮኖሚውን ማሳደግ ይፈልጋል። ባህሉን ማሳደግ ይፈልጋል። ማሳደግም አለበት። ባዶ ክልል፣ ባዶ መዋቅራዊ skeleton ብቻ ተጠቅሞ አቅፎ መቀመጥ አይችልም። ለዚህ ደግሞ ክልሉ እንዲያለማ፣ ባህል እንዲያለማ፣ ማንነቱን እንዲያለማለት ከፈለገ በመረጠው መንግስት መስተዳደር መቻል አለበት ማለት ነው። የማንነት ጥያቄ ነው። የኢኮኖሚ ጥያቄ ነው። የ governance ጥያቄ ነው። ለሲዳማ ህዝብ ቀጣዩ አንደኛ ይሄ የተገኘውን ድል መዋቅራዊ ህጋዊ ያገኙትን መዋቅራዊ ወሬ አዘጋጅተውታል። መዋቅሩን እስከታች በማውረድ ማዘጋጀት አለባቸው። ኢኮኖሚው ላይ በስፋት መስራት መቻል አለባቸው። ከጎረቤቶቻቸው ጋር ስምምነቶችን መጨረስ መቻል አለባቸው። ከዛ በኋላ ልክ እንደ ማንኛውም የሀገራችን ህዝቦች በራሳቸው በመረጡት፣ ከፊንፊኔ በፖስታ በሚላክላቸው ሳይሆን፣ አንድ ሰው እከሌ ይሆናል ብሎ ሳይሆን የሲዳማ ህዝብ ያውቃል ያሳደገው፣ ይሆነኛል፣ ተአማኒ ነው፣ ክልሌን ቢያስተዳድር ለማስተዳደር እውቀቱ፣ ብቃቱ፣ ተአማኒነቱ አለው። ክልሌን ወክሎ፣ ብሔሬን ወክሎ በፌዴራል ደረጃ የኔን ጥቅም የኔን ፍላጎት ሳይሸራርፍ ሳይገዛ ሊያደርስልኝ ይችላል። የኔ ጠበቃ ሊሆንልኝ ይችላል። እውነተኛ እንደራሴ ሊሆንልኝ ይችላል የሚለውን፣ እኔን ወክሎ ሀገርን ከሌሎች ጋር ማስተዳደር ይችላል የሚለውን መምረጥ መቻል አለበት ማለት ነው። አንዱን phase አግኝቷል። አሁን ክልል አግኝቷል። መዋቅሩን ማጠናከር አለበት። ከዛ ደግሞ በተመረጠ መንግስት መተዳደር መቻል አለበት። መሳሳት የለባቸውም ሲዳማዎች። ክልል ማግኘት፣ እኛም ክልል አለን እንደ ኦሮሚያ፣ ሶማሌዎችም አላቸው። የተመረጠ ዲሞክራሲያዊ መንግስት እስከሌለ ድረስ ህዝብ የመረጠው ህዝብ ይሆነኛል፣ እኔ ነኝ ያሳደግኩት፣ አልሰረቀም፣ አልዋሸም፣ አልሸጠኝም፣ እውቀቱን በ fake degree አይደለም አውቃለሁ፣ እኔ ነኝ ያሳደግኩት የሚለውን አምኖበት በመረጠው መተዳደር እስካልቻለ ድረስ administrative efficiency ም አይኖርም፣ ሌብነት ይንሰራፋል። ክልሉን ያስተዳድር እንጂ ውክልናው ለክልሉ ሳይሆን ከላይ ለሚሾመው ነው የሚሆነው። የሲዳማ ህዝብ ራሱ በሾመው ነው መመረጥ ያለበት፣ መተዳደር ያለበት። ስለዚህ የሚቀጥለው ትግል ላይ የሲዳማም ህዝብ ሆነ የኦሮሚያም ህዝብ ሆነ የአማራም ህዝብ ክልልነት አስፈላጊ ነው። ክልል አንድ ብሔር የራሱ መስተዳደሪያ መዋቅር መኖር አስፈላጊ ነው፣ ግን በቂ አይደለም። በተመረጠ መንግስት መተዳደር እስካልጀመረ ድረስ መኪና ይዘህ ነዳጅ ሳይኖርህ አይን አይኗን ይዘህ እንደመጠበቅ ነው። ምክንያቱም እኛ ለ29 ዓመታት ክልል አለን፣ የመረጥነው መንግስት የለም።
የተሾመልን የተላከልን እንጂ። ስለዚህ እርዛቱ፣ መገደሉ፣ መሰደዱ በኦሮሚያ ውስጥ የቀጠለው የተመረጠ መንግስት ስለሌለን ነው። ስለዚህ የሲዳማ ህዝብ የተመረጠ መንግስት ሊኖረው ይገባል። እዚህ ላይ መታገል አለባቸው።
ጀዋር፣ እዚህ ላይ አንተ ክልላዊነት አስፈላጊ ነው ትላለህ። ሌሎች ወገኖች ደግሞ ይሄ ክልል እንደ አሸን ማፍላት እንደው ሀገሪቷን አንድነት አደጋ ላይ ይጥላል የሚል ነገር ያነሳሉ። ለምሳሌ ኢትዮጵያ ወዳድ፣ ኢትዮጵያን ይወዳሉ የተባሉ ብሔሮች በአሁኑ ሰዓት ለምሳሌ ወላይታን እንውሰድ፣ የራሳቸውን ራሳችንን በራሳችን እናስተዳድር ስላሉ አይ የእነ ጀዋር እጅ ያለበት ብለው የኢትዮጵያዊነታቸውን እስከ ማንሳት የተኬደበት ሁኔታ ነው ያለውና ይሄ ክልላዊነት ስጋት ለኢትዮጵያ አንድነት ስጋት የሆነ ነው ብለው በጣም የሚቃወሙ ወገኖችም አሉ በአንድ በኩል።
በነገራችን ላይ ኢትዮጵያን የሚጠላ፣ አብሮ መኖርን የሚጠላ ማንም ብሔር የለም። ይሄ ብሔር ኢትዮጵያን ይጠላል፣ ይወዳል፣ ይሄ ይጠላል የሚለው ነገር የተሳሳተ ነው። አድዋ ላይ አብረን ያለቅነው፣ ባድመ ላይ አብረን የተዋጋነው። አሁን ጉዳይ የሆነውን የህዳሴ ግድብ አብረን ነው እየገነባን ያለነው። ኢትዮጵያን የሚጠላ ብሔር የለም። In fact ኢትዮጵያን የሚጠላ ዜጋም የለም። ብሔሮች በኢትዮጵያ ስም እየማሉ ሲጨቁኗቸው፣ ሲበዘብዟቸው፣ ሲገሏቸው የነበሩትን ስርዓት ነው የሚጠሉት። በኢትዮጵያም ስም እየማሉ እየተገዘቱ የአንድ ቡድን የበላይነትን፣ የአንድ ቡድን ባህልን፣ ማንነትን፣ ኢኮኖሚያዊ ጥቅምን በመጫን። ክልል የሚጠላ መሰለህ? በኢትዮጵያ ስም እየማለ መሬት መቀራመት የሚፈልግ፣ በኢትዮጵያ ስም እየማለ የራሱን ባህልና ማንነት አንተ ላይ መጫን የሚፈልግ፣ በኢትዮጵያ ስም እየማለ፣ በአንድነት ስም እየማለ የበላይነትን በዝባዥነትን ማሰራፋት የሚፈልግ የለመደበት ነው። ለምን መሰለህ? ህዝቦች ራሳቸውን በራስ ማስተዳደር ሲጀምሩ፣ ክልል ኖሯቸው ብቻ ሳይሆን በመረጡት መንግስት ክልሉ መተዳደር ሲጀምር የክልሉ ኢኮኖሚ፣ የክልሉ ጥቅም፣ የክልሉ መሬት ሀብት primarily ለዛ ክልል ህዝብ ይሆናል። እጃቸውን አስረዝመው ወይ በቀጥታ እዛ ሄደው መሬት በመዝረፍ፣ ማዕድን በመዝረፍ ራሳቸው ሀብታም፣ indigenous ኡ ህዝብ ግን ሎሌ የሚሆንበት system ይቀራል። ወይ ደግሞ በኢህአዴግ ጊዜ ሲደረግ እንደነበረው የይስሙላ ክልል skeleton ኡን አስቀምጠው እነሱ በሾሟቸው ሰዎች የሚተዳደር ከሆነ ሩቅ ሆነው በቱቦ የክልሉን የህዝቡን resource ይበዘብዛሉ። ያን የሚፈልጉ ሰዎች ናቸው እንጂ ክልልነት እውነተኛ አንድነት እንዲመጣ ነው የሚመጣው። እውነተኛ አንድነት ማለት ሁሉም በየፊናው ፈጣሪ በሰጠው resource ላይ ባለቤት ሆኖ ራሱን እያስተዳደረ ሀገር አብሮ ሲያስተዳድር በፍቅር ላይ፣ በመደማመጥ ላይ፣ በመቻቻል ላይ፣ በአብሮነት ላይ የተመሰረተ አንድነት ይመጣል። የሲዳማ ህዝብ ራሱን ካስተዳደረ፣ የወላይታ ህዝብ ራሱን ካስተዳደረ፣ በራሱ ክልል ላይ ተገፋሁ፣ በቀዬ ላይ ተበዘበዝኩ፣ ተገደልኩ፣ እኔ በመረጥኳቸው ሳይሆን በተጫኑብኝ ተዳደርኩ ካላለ፣ ቀዬ ላይ ራሴ በመረጥኩት ሰው ነው እየተዳደርኩ ያለሁት፣ እየተዘረፍኩ አይደለም ካለ የጋራ ሀገር መገንባት ላይ ያለው ስሜት positive ነው የሚሆነው። በፍቅር ላይ፣ በመስማማት ላይ፣ በ cooperation ላይ የተመሰረተ ሀገራዊ አንድነት ይመሰረታል። ህብረ ብሔራዊ አገር ውስጥ ያሉ ማንነቶች አህዳዊነት ካለ አፋኝነት ስለሚኖር ማንነቶች ተንጻራሪ እና ተጋጭ ነው የሚሆኑት። Conflicting, competitive ነው የሚሆኑት። ህዝቦች ራሳቸውን በራሳቸው የሚያስተዳድሩ ከሆነ፣ የራሳቸው ክልል ካላቸው፣ በራሳቸው በመረጡት ከተዳደሩ፣ በሚመቻቸው ህግ የሚተዳደሩ ከሆነ የጋራ ሀገር ብቻ ሳይሆን የጋራ ማንነትን በሂደት ሊመሰርቱ ይችላሉ። ምክንያቱም ሀገራዊ ማንነትና የብሔሮች ማንነት ሳይጋጭ complementary ተመጋጋቢ ማንነት ሊሆን ይችላል። በህንድ የምናየው ይሄ ነው። በተለያዩ ሀገራት የምናየው ይሄ ነው። ዛሬ በሀገር አንድነት ስም ክልሎችን ማፍረስ የሚፈልጉት ትናንትና በሀገር አንድነት ስም በዝባዥ ስርዓት መስርተው ሀገር ሲበዘብዙ የነበሩ፣ የኢትዮጵያን አንድነት እያላላ፣ በህዝቦቿ መካከል መጠራጠርን፣ መጋፋትን፣ ግጭትን እያስፋፋ የመጣው የብሔሮች ጥያቄ አይደለም። ብሔሮች ራሳቸውን በራሳቸው ማስተዳደር አይደለም። አምባገነናዊነት ነው። ጭቆና ነው። እኔ አቅልሃለሁ ነው። እኔ ልበዝብዝህ፣ አንተ እየተሸከምክ አቀብለኝ ማለት ነው። የፊውዳሉ ስርዓት ነው። የደርግ ስርዓት ነው። የወያኔ ስርዓት ነው። ህብረ ብሔራዊ ዲሞክራሲያዊ ስርዓት፣ ብሔሮች በቀያቸው ላይ ራሳቸውን የሚያስተዳድሩበት፣ በሀገር ደረጃ እንዳስተዋጽኦአቸው ስልጣንና ሀብትን equitably ተከፋፍለው፣ የሀገር ኃላፊነትንም equitably ተከፋፍለው የሚሄዱበት ስርዓት ጠንካራ ሀገር ሊመሰረት ይችላል። ከዛ ውጪ ግን እስከ ዛሬ ባየነው ሂደት ሀገርን እያዳከመ፣ ጭቆናን እያሰፋ የሚሄድ ነው የሚሆነው።
እስኪ በመጨረሻም ጀዋር፣ እንግዲህ ልክ እንደ ሲዳማ ሁሉ ክልላዊ መንግስት ሆኖ ለመውጣት ጥረት እያደረጉ ያሉ ብሔር ብሔረሰቦች አሉ። እንግዲህ በዛም መልኩ ደግሞ እንደ ሰላም አምባሳደር ምክረ ሀሳብ አቅራቢዎችም በሌላ በኩል እየተሯሯጡ ናቸው። እድሉ ብሰጥህና ምክረ ሀሳብ አቅራቢ ወይ ደግሞ የዛ የክልሉን ችግር ለመፍታት አምባሳደር ሆነ የዛ ኮሚቴ አባል ብትሆን ምንድን ነው የምትመክራቸው? ምንድን ነው የምታደርገው?
ከዚህ በፊት ስል የነበረውን እዚህ እንደመጣሁም ደግሞ ሄጄ ካየሁ በኋላ የመከርኩት፣ ከእንግዲህ በኋላ እዚህ ሀገር መፍትሄ የህዝቦችን ፍላጎት የልብ ትርታ ማዳመጥ ብቻ። ከእንግዲህ በኋላ ፊንፊኔ ላይ ተቀቅሎ ታሽጎ የሚሄድ ለወላይታ አይሆንም፣ ለከፋ አይሆንም፣ ለጋሞ አይሆንም። ስህተቱ በኢህአዴግ ጊዜ በጉልበት አንድ ላይ ህዝቡን አጨቡት። ጥያቄ ያነሳውን አናት አናቱን አሉት፣ አሰደዱት፣ ገደሉት፣ አሰሩት። በዚህ ስርዓት ጊዜ ደግሞ የውሸት የይስሙላ ስራ መስራት ፈለጉ። የክልላዊ ጥያቄ ዞኖች በህገ መንግስቱ መሰረት የክልልነት ጥያቄ ሲያነሱ በሆደ ሰፊነት የቱ ይሻላል ብሎ ከመወያየት ይልቅ ከዚህ በፊት ኢህአዴግን ወክለው እነዚህን ብሔሮች ሲበዘብዙ፣ ሲዘርፉ፣ በእነሱ ስም ሲነግዱ የነበሩ ካድሬዎችን ሰብስበው ጥናት አድርጉ አሏቸው። ጥናቱ ምን ብል ይሻላል? የደቡብ ውስጥ ያሉ ብሔሮች ክልልነት ጥያቄ የላቸውም፣ የኤሊቶች ጥያቄ ነው። አልሰራም። ከፍተኛ የህዝብ ቁጣ መጣ። ክልሉ በኮማንድ ፖስት ስር ገባ። ያ ስላልሰራ እንደገና አሁንም ደግሞ ሌላ ኮሚቴ አዋቅረው አሁንም ከዛ የተሻለ ግን እውነተኛ የህዝቡን ፍላጎት ያላንጸባረቀ ፕሮፖዛል ነው ይዘው የቀረቡት። Look፣ ሁሉም ብሔር የተለያየ የራሱ ክልል ያገኝ አያገኝ ይሄ አይደለም እኔ እያልኩ ያለሁት። እስቲ ብሔሮች በውስጣቸውና በጎንዮሽ ይወያዩ፣ ይደራደሩ፣ ይነጋገሩ። ለምንድን ነው መፍትሄ? መፍትሄ እኮ የለም ሸገር ላይ፣ መርዝ እንጂ መፍትሄ የለም። እዚህ አምባገነን መሆን የሚፈልጉ፣ ፈላጭ ቆራጭ መሆን የሚፈልጉ ግለሰቦችና ቡድኖች መፍትሄ ሊያመጡ አይችሉም ለህዝቦች ጥያቄ። ለህዝቦች ጥያቄ መፍትሄ የሚመጣው ሰላማዊ በሆነ መልኩ፣ ህጋዊ በሆነ መልኩ የህዝቦችን ፍላጎት ማዳመጥ ነው። የብሔራዊ መንግስት ኃላፊነት መሆን ያለበት፣ የሰላም አምባሳደሮች የምትላቸው ግለሰቦችም ኃላፊነት መሆን ያለበት facilitate ማድረግ፣ የውይይት መድረኮችን፣ የድርድር መድረኮችን ማዘጋጀት እንጂ ይሆናል ብለን የምናስበውን ለመጫን መሞከር አያስፈልግም። እኔ አምባሳደር ብሆን ህዝቡን ምንድን ነው የምትፈልገው፣ እንዴት ልርዳ፣ ምን እናድርግ ከማለት ውጪ ይሄ ይሻልሃል፣ ይሄን ካልሆንክ ልክ አስገባሃለሁ፣ ከገሌ ጋር ካልተለጠፍክ የሚለው አይሰራም። ምክንያቱም ዛሬ በግድ አንድ ላይ ብትለጥፈው ነገ መሰነጣጠቁ ስለማይቀር፣ ስለዚህ ህዝቦች እንደ ፍላጎታቸው፣ ከወላይታ ህዝብ በላይ የሚያውቅ ማንም ሰው የለም። ለወላይታ ህዝብ ማንም ማንም። ስለዚህ የወላይታ ህዝብ ፍላጎት ከወላይታ አንደበት መስማት አስፈላጊ ነው። የከፋን ህዝብ ፍላጎት ከከፋ አንደበት መስማት አስፈላጊ ነው። የሸገር ኃላፊነት ከሸገር የሚላኩ ኋላ አንደኛ መላክም አልነበረባቸው። የሚላኩ ከሆነ ግን facilitate ከማድረግ ፈጽሞ ማለፍ የለበትም።
ጥሩ፣ እንግዲህ እኔ በራሴ በኩል ጨርሻለሁ። እንግዲህ ዛሬ መነሻችን የሲዳማ ሕዝብ የጠየቀውን የክልል የመሆን ጥያቄ ማግኘቱን ተከትሎ ነው። እዛ ላይ የቀረ ነገር ካለ ልትጨምር ትችላለህ። በራሴ በኩል ጨርሻለሁ።
በድጋሚ የሲዳማን ሕዝብ እንኳን ደስ አላችሁ። ለተቀሩት የሀገራችን ሕዝቦች፣ የክልል ጥያቄ ላላቸው ጥያቄያችሁ ሀቀኛ ነው፣ እውነተኛ ነው፣ ልታፍሩበት አይገባም። ትንሽ ትልቅ የሚል ብሔር የለም። ትንሽ ትልቅ የሚባል ብሔር የለም። የማንነት ትንሽ የለውም። ጥያቄያችሁ ከታሪክም ከሞራልም ከሕግም አንጻር ትክክለኛና እውነተኛ ነው። ማንም ሊያሸማቅቃችሁ አይገባም። በምን መልኩ እንዋቀር፣ በራሳችን እንዋቀር፣ ከጎረቤታችን ጋር እንዋቀር፣ የእናንተ ውሳኔ ነው። ተደራደሩ፣ ተነጋገሩ። ለማንም እጅ አትስጡ። ማንም አፍጥጦ ሊያስቦካችሁ ሊያስፈራችሁ አይገባም። እኛም ትልልቆቹም በቀላሉ አይደለም፣ በከፍተኛ ትግልና መስዋዕትነት ነው ያገኘነው። ስለዚህ ትግላችሁን ሰላማዊ በሆነ መልኩ፣ ህጋዊ በሆነ መልኩ፣ አንድነታችሁን በተለይ የውስጥ አንድነታችሁን በማይሸራርፍ መልኩ፣ ከጎረቤታችሁ ጋር በማያጋጫችሁ መልኩ ቀጥሉበት። እኛም በህዝቦች መብት የምናምን ባለን አቅም በሙሉ ከጀርባችሁ ነን። የህዝብን ትግል፣ የህዝቦችን እውነተኛ ትግል በጉልበትና በኃይል በተፈጠረች ሀገር ውስጥ አሁንም በጉልበትና በኃይል አስቀጥላለሁ የሚል እብድ ብቻ ነው። ስለዚህ ለህዝባችን፣ ለሀገራችን፣ ለሁላችን የሚሆን የህዝቦችን ፍላጎት በማዳመጥ ሰላማዊ፣ ህጋዊና በተረጋጋ መልኩ መልስ መስጠት ብቻ ነው እላለሁ። አመሰግናለሁ።
አመሰግናለሁ ጀዋር። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ አዲሱን የሲዳማ ክልላዊ መንግስት ምስረታን በተመለከተ ዛሬ የተደረገውንም ህጋዊ የስልጣን ርክክብንም በተመለከተ ያዘጋጀነውን ፕሮግራም በዚሁ እንቋጫለን። እንግዲህ ለሲዳማ ህዝብ እንኳን አደረሳችሁ፣ እንኳን ደስ አላችሁ እንላለን። በኦሮሚያ ሚዲያ ኔትወርክና በራሴም ስም እንደገና እንኳን ደስ አላችሁ እላለሁኝ። በሌላ ዝግጅት እንገናኛለን።